ሳሙኤል አወቀ ብርጌድ እዚህ በተወለደበት አካባቢ ጎጃም ውስጥ አሉ ከሚባሉ ብርጌዶች መካከል አንዱ ነው። ሳሙኤል አወቀ ብርጌድ በሱ ስሙን ሰይሞ ለአማራ ትግል እየታገለ ይገኛል። የአማራ ፋኖ ህዝባዊ ሰራዊት የአማራን ትግል መስመራዊ ለማድረግ መደባዊ ትግል ለማድረግና በሀሳብ የበላይነት ብቻ፣ በሀሳብ ትግሉ የህዝብ ነው። እንደሚታወቀው ትግሉ የኔ አይደለም፣ የእናንተ አይደለም፣ የሳሙኤል አወቀ ብርጌድም አይደለም። ትግሉ የአማራ ነው። ይሄ ተቋም ሳሙኤል አወቀ ብርጌድ የእናንተ ሳይሆን የህዝብ ነው፣ የህዝብ ነው እና ህዝባዊ ለማድረግ በሀሳብ የበላይነት የሚያምኑ አመራሮችን፣ በሀሳብ የበላይነት ወደፊት ደግሞ ለሚመጡ አመራሮች ከፍተኛ የሆነ መደብ ይሰጣል። መደባዊ ትግል ነው የምንታገለው እና ትግላችን በዚህ ልክ የተሰመረ፣ የተዋቀረ፣ ምንም አይነት ፈተና እንኳን ቢገጥመን፣ ምንም አይነት ፈተና እንኳን ቢገጥመን፣ ብንራብ፣ ብንጠማ፣ ብንሞት፣ ብንቆስል፣ ብንደማ ለአማራ ህዝብ የምንከፍለውን መስዋዕትነት ሁሉ ሁሉ ለህዝቡና ለትግሉ ብለን የምናደርገው መሆኑን መገንዘብ መቻል አለባቸው። የአማራ ህዝብ የደረሰበት የታሪክ አሻጥር በተለይ በተለይ ከ1966 ጀምሮ የደርግ ስርዓት ከተደመሰሰ ወዲህ፣ የደርግ ስርዓት ከተገነባ ወዲህ በየዙሩ የመጣ ሁሉ የአማራን ህዝብ የዘር ጭፍጨፋ ተቋም እየሰራለት ማለት ነው። ተቋም መከላከያ ተቋም አማራን የሚጨፈጭፍ፣ የሲቪል ተቋሞች አማራን የሚጨፈጭፉ፣ በኢኮኖሚም በሀሳብም በሁሉም ሁሉን አቀፍ የሆነ ዘር ተኮር ጭፍጨፋ ነው ሲደረግበት የቆየው። አሁንም ይሄ ጭፍጨፋ በተለያዩ በተለያዩ ቦታዎች እየተደረገ ነው። ዛሬ በቀራኒዮ ከተማ ንጹሐንን ቤተክርስቲያን አካባቢ መቃብር ሲቆፍሩ ነው በግፍ የጨፈጨፋቸው። እንደዚህ አይነት ድርጊቶችን ልናስቆማቸው የምንችለው ስንታገል ነው።
እምቢ ሀገሬን ስወድ የምትገደለው የምትገደለው፣ አንድ ኢትዮጵያን ሳት የምትገደለው የምትገደለው፣ በዘር ተለይተህ የምትታረደው የምትታረደው፣ በገዛ ሀገር ላይ የምትሳደደው የምትሳደደው።
ዛሬ ሳሙኤል አወቀ ብርጌድ እዚህ በተወለደበት አካባቢ ጎጃም ውስጥ አሉ ከሚባሉ ብርጌዶች መካከል አንዱ ነው። ሳሙኤል አወቀ ብርጌድ በሱ ስሙን ሰይሞ ለአማራ ትግል እየታገለ ይገኛል።
ማንኛውም የምከፍለው ዋጋ ለሀገሬና ለነጻነት ነው። በአካል ብታሰርም ሕሊና አይታሰርም፣ ከገደሉኝም ትግሌን አደራ። ከ1978 እስከ 2007 ዓመተ ምህረት ሳሙኤል አወቀ።
ሰው በዛሬው ቀን ነው በደብረ ማርቆስ ከተማ በግፍ የተገደለው ወጣት ሳሙኤል አወቀ ብርቱ ታጋይ፣ ብርቱ ከሚባሉትም ደግሞ ብርቱ፣ ቀድሞ የነቃ፣ ትውልድን ቀድሞ የነጻነት ቀንዲል ምን መምሰል እንዳለበት እስከ ሕይወት መስዋዕትነት ድረስ በመሄድ በመክፈል በተለይ በአማራ ሕዝብ ላይ የሚደርሰውን በደልና ግፍ ለእኛ ብቻ ሳይሆን ለነሱ ለግፈኞች ጭምር በግልጽ በማሳወቅ በሰላማዊ መንገድ ሲጠይቅ ሲታገል ቆይቶ ግፈኞች ግን ሰላማዊ መንገድንም ወደ ጎን በማለት በዛሬው ቀን የመስዋዕትነት ጽዋን፣ የግፍ ጽዋን እንዲቀምስ አድርገውታል ማለት ነው። እና ዛሬ ሳሙኤል አወቀ ብርጌድ እዚህ በተወለደበት አካባቢ ጎጃም ውስጥ አሉ ከሚባሉ ብርጌዶች መካከል አንዱ ነው። ሳሙኤል አወቀ ብርጌድ በሱ ስሙን ሰይሞ ለአማራ ትግል እየታገለ ይገኛል። ይሄ በተለይ ጀግኖቻችንን ማስታወስ ወደፊት የታሪክ ቅብብሎሽን ለማሳለጥና የአማራ ሕዝብ ታሪኩን እንዳይረሳ፣ ትውፊቱን እንዳይረሳ ትልቅ ነገር ነው። ስለዚህ እናንተም በሳሙኤል አወቀ ብርጌድ ስም ለምታደርጓቸው ተጋድሎዎች፣ ለምትፈጽሟቸው ጀብዶች፣ ለምትከፍሏቸው መስዋዕትነት ሁሉ ለአማራ ሕዝብ ትግል ብላችሁ በዛ ጀግና ስም ለምታደርጉት ነገር ሁሉ ታሪክ ያመሰግናችኋል። እናንተም ወደፊት የምትኮሩበት ይሆናል ማለት ነው። ይሄንን ስለ ጀግናው ሳሙኤል አወቀ ይሄንን ካልኳችሁ ስለኛ ትግል በተለይ የአማራ ፋኖ ህዝባዊ ሰራዊት የአማራን ትግል መስመራዊ ለማድረግ መደባዊ ትግል ለማድረግና በሀሳብ የበላይነት ብቻ፣ በሀሳብ ትግሉ የህዝብ ነው። እንደሚታወቀው ትግሉ የኔ አይደለም፣ የእናንተ አይደለም፣ የሳሙኤል አወቀ ብርጌድም አይደለም። ትግሉ የአማራ ነው። ይሄ ተቋም ሳሙኤል አወቀ ብርጌድ የእናንተ ሳይሆን የህዝብ ነው፣ የህዝብ ነው። እና ህዝባዊ ለማድረግ በሀሳብ የበላይነት የሚያምኑ አመራሮችን፣ በሀሳብ የበላይነት ወደፊት ደግሞ ለሚመጡ አመራሮች ከፍተኛ የሆነ መደብ ይሰጣል። መደባዊ ትግል ነው የምንታገለው እና ትግላችን በዚህ ልክ የተሰመረ፣ የተዋቀረ፣ ምንም አይነት ፈተና እንኳን ቢገጥመን፣ ምንም አይነት ፈተና እንኳን ቢገጥመን፣ ብንራብ፣ ብንጠማ፣ ብንሞት፣ ብንቆስል፣ ብንደማ ለአማራ ህዝብ የምንከፍለውን መስዋዕትነት ሁሉ ሁሉ ለህዝቡና ለትግሉ ብለን የምናደርገው መሆኑን መገንዘብ መቻል አለባቸው። የአማራ ህዝብ የደረሰበት የታሪክ አሻጥር በተለይ በተለይ ከ1966 ጀምሮ የደርግ ስርዓት ከተደመሰሰ ወዲህ፣ የደርግ ስርዓት ከተገነባ ወዲህ በየዙሩ የመጣ ሁሉ የአማራን ህዝብ የዘር ጭፍጨፋ ተቋም እየሰራለት ማለት ነው። ተቋም መከላከያ ተቋም አማራን የሚጨፈጭፍ፣ የሲቪል ተቋሞች አማራን የሚጨፈጭፉ፣ በኢኮኖሚም በሀሳብም በሁሉም ሁሉን አቀፍ የሆነ ዘር ተኮር ጭፍጨፋ ነው ሲደረግበት የቆየው። አሁንም ይሄ ጭፍጨፋ በተለያዩ ቦታዎች እየተደረገ ነው። ዛሬ በቀራኒዮ ከተማ ንጹሐንን ቤተክርስቲያን አካባቢ መቃብር ሲቆፍሩ ነው በግፍ የጨፈጨፋቸው። እንደዚህ አይነት ድርጊቶችን ልናስቆማቸው የምንችለው ስንታገል ነው። ስንራብ፣ ስንጠማ፣ ስንደክም፣ ስንደማ፣ ሲያለበን ነው። ምንም እንኳን ብዙ ችግሮች ቢኖሩ፣ በትግላችን በመስመራችን ብዙ ችግሮች ቢኖሩ፣ ወንድሞቻችን የኛ ፈተና እንኳን ቢሆኑ፣ የጦርነት ነጋሪት እንኳን በእኛ ላይ ቢያውጁብን፣ ራሳችንን ከነሱ ራሳችንን አግልለን፣ ከነሱ ርቀን ወዳልተፈለገ ድርጊት ሳንገባ የአማራን ሕዝብ ትግል አስቀድመን አንገታችንን ደፍተን ለሕዝብ መታገል መቻል ያስፈልጋል። የምንታገለው ከእውነት ጋር ነው። ምናልባት ብዙ ጊዜ አንዳንድ ሰዎች ትግሉን የራሳቸው አድርገው የራሳቸውን ሀሳብና የራሳቸውን ሰብአዊ ክብር ብቻ ለማስጠበቅ ከወዲያ ወዲህ የሚሯሯጡ ሰዎች ሊኖሩ ይችላሉ። በእነሱ ልንቀየም አይገባም። ታሪክ ይጠይቃቸዋል። እነሱን ታሪክ ይጠይቃቸዋል። የምንጠይቃቸው እኛ ብቻ ሳንሆን የአማራ ሕዝብና የአማራ ሕዝብ ታሪክ ነው ወደፊት የሚጠይቃቸው ማለት ነው። ስለዚህ የአማራን ሕዝብ ትግል የመጠበቅ ግዴታም አለብን። ሰራዊቱ በጽናት፣ በቁርጠኝነት፣ በአርበኝነት፣ በወኔ፣ በጀግንነት ከዚህ በፊት ስታደርጉት የነበረውን ተጋድሎ ማድረግ መቻል አለባችሁ። በሀሳብ ከጎናችሁ ነን። በተለያዩ ነገሮች ከጎናችሁ ነን። አብረናችሁ ነው ያለን። ከብርጌድ አመራሮቻችሁ ጋር እየተነጋገራችሁ ለምናደርገው ተጋድሎ ራሳችሁን ከዚህ የበለጠ ማዘጋጀት መቻል አለባችሁ ማለት ነው። ምክንያቱም ፈተናዎች በጣም ብዙ ናቸው። ትግል ጦርነቱ አይደለም የሚያስፈራው። በነገራችን ላይ ትግል ጦርነቱ አይደለም። ሌላ ነገር ባይኖረው ኑሮ ጦርነት ብቻ ይባል ነበር የትግል ስሙ። ግን ትግል በጣም ብዙ ነገር አለ፣ ብዙ ፈተና አለ። በወንድም ትፈተናለህ፣ በእናትህ ትፈተናለህ፣ በሚስት በልጅ ትፈተናለህ። ስለዚህ ትግል በጣም ብዙ ነገር አለ። በረሃብ ትፈተናለህ፣ በውሃ ጥም ትፈተናለህ፣ በብዙ ነገር ትፈተናለህ። በጦርነት ብቻ አይደለም። ውጊያው ቀላል ነው። የምትዋጉት ውጊያ በጣም ቀላል ነው። ከዚያ በላይ ግን ፈተናው በራሳችን፣ በቤተሰባችን፣ በሌላ ምክንያቶች የሚመጡ ፈተናዎች ናቸው። እነሱን ደግሞ ለመቋቋም ጽናት ያስፈልጋል። እውነተኛ ሰው መሆን ያስፈልጋል። እናንተ የምትሞቱት ስለ እውነት ነው። ስለ እውነት ብቻ ነው የምትሞቱት። ስለ እውነት እየሞታችሁ ደግሞ ከውሸታሞች ከወንበዴዎች ጋር ራሳችሁን ከነሱ ጋር ማስተካከል መቻል የለባችሁ። የፈለጋቸው ሊሉ ይችላሉ። የፈለጋቸው ሊደነፉ ይችላሉ። የፈለጋቸውን ማለት ነው። እውነት ግን የምነግራችሁ የማትበጠስ የወርቅ ሀብል ናት። እውነት የማትበጠስ የወርቅ ሀብል ናት። ስለዚህ ከእውነት ጋር እየታገል፣ ከእውነት ጋር ሆነን፣ ከእውነተኞች ጋር ሆነን እንደምናሸንፍ በፍጹም አትጠራጠሩ። በፍጹም አትጠራጠሩ። ልባችሁን የሞቀ ማድረግ መቻል አለባችሁ። ያልተፈለጉ ወሬዎች አሉ ሰራዊቱ ላይ የሚናፈሱ ማለት ነው። ያልተፈለጉ ወሬዎች ለምን? አንደኛ እኛን መሰል ተቋሞች እኛን ማፍረስ ይፈልጋሉ፣ ሊበታትኗችሁ ስለሚፈልጉ ማለት ነው። እኛ ግን ብቻችንን አይደለም። አንድም ከኛ ጋር ነን፣ ሁለትም ከጓዶች ጋር ነን፣ ሶስትም ከነፍጣችን፣ ከዛም ደግሞ ከፍ ሲል ከመድኃኔዓለም ጋር ነን። ስለዚህ ከእነሱ ጋር ሆነን የማንወጣው ተራራ የማንወርደው አቀበት የማንሻገረው ወንዝ የለም የለም። ምናልባት እኛን ለማሸማቀቅ በተለይ የአማራ ፋኖ ህዝባዊ ሰራዊትን መደባዊ ትግል እያደረገ ህዝባዊ ሰራዊቱን ለማሸማቀቅ ብዙ ስራዎች እየተሰሩ ነው። ለምሳሌ የዶክተር እንዳላማው ጤናውን ከውጊያ መልስ ሲመለስ ለማፈን የተደረገበት እንቅስቃሴ እስካሁንም ድረስ በተለያዩ ቡድኖች ስር ነው ያለው። በኃይል አይደለም እኛ የምንጠይቀው፣ በጉልበት አይደለም። አፈሙዛችንን ፈጽሞ ወደ ወገን አናዞረው፣ ፈጽሞ ማለት ነው። ይሄ የአማራ ፋኖ ህዝባዊ ሰራዊት መርሁም አይደለም፣ መርሃችንም አይደለም፣ መርሃችን አይደለም። ምክንያቱም ትግሉ ከአንድ ሰው ስለሚበልጥ ማለት ነው። አማራም ስለሚጠይቀው ልንጠይቃቸው የምንችለው በታሪክ ነው። እንደ ታሪክ አማራ በታሪኩ ይጠይቃቸዋል እንጂ እነዚህን ሰዎች በየቦታው የጦርነት ነጋሪት እየጎሰሙልን መጣንላችሁ፣ ልንፈጫችሁ ነው፣ ልንውጣችሁ ነው እያሉ ንግግሮች ቢያደርጉም እናንተ ግን ራሳችሁን ማዘጋጀት ያለባችሁ ከዋናው ጠላት ጋር ነው። ዋናው ጠላት ያውቃል እንደማንፈጭ፣ እንደማንጓጥ፣ እንደማንበተን ዋናው ጠላት ጠንቅቆ ያውቃል።
በዛ ማንም ባልነቃበት ሰዓት ይናገራቸው የነበሩ ንግግሮች እየተደበደበም ሊገሉትም እያስፈራሩት ዛቻ እየደረሰበት የተናገራቸው ነገሮች አሉ። ያው የተወለደው በጎንቻ ሶነሴ ወረዳ ሰቀላ ገንቦሬ በሚባል ቀበሌ መሀሉ ጎጥ ልዩ ቦታው እዛ አካባቢ ነው የተወለደው። እናቱ መነን አለሙ ትባላለች። ያው አባቱ አወቅ አለም ማለት ነው። ማንኛውም የምከፍለው ዋጋ ለሀገሬና ለነጻነት ነው። በአካል ብታሰርም ሕሊና አይታሰርም፣ ከገደሉኝም ትግሌን አደራ። ከ1978 እስከ 2007 ዓመተ ምህረት ሳሙኤል አወቀ። ውድ የደብረ ማርቆስ ከተማ ነዋሪዎች፣ ከ250 ሺህ በላይ መራጮች ኮረጆውን እርሱትና በተጨማሪም በ31 ዩኒቨርሲቲ የምትገኙ ከ14 ሺህ በላይ ሌሎች ደጋፊዎች እና የኢህአዴግ አባላትም የማያፍረው ብአዴን or ኢህአዴግ ድምፅ መቀማቱ ሳያንሰው በ21/08/2007 ዓ.ም አፍነው ደብድበው ከሞት መትረፌ ቆጭቷቸው እስር ቤት ለመወርወር ያለመከሰስ መብቴን እንኳን ተዳፍረው የሐሰት ክስ እየፈጠሩ ነው። በስልኬ እየተደወለም ያለ ፍላጎቴ ደህንነት እያስገደደኝ ይገኛል። ተገደልሁም ታሰርሁም ታፈንኩም ነጻነት አይቀርምና ለማስረጃነት የደህንነቶችን ስም፣ ፎቶግራፍና አድራሻ እንዲሁም በሐሰት ክስ ምስክርነትና በከሳሽነት የተደራጁ አካላትን እና ዋና ተወካዮች የደብረ ማርቆስ ከተማ 04 ቀበሌ አመራሮችና ፖሊስ ለታሪክ አስመዘግባለሁ። ማንኛውም የምከፍለው ዋጋ ለሀገሬና ለነጻነት ነው። ከታሰርሁም ሕሊና አይታሰርም፣ ከገደሉኝም ትግሌን አደራ፣ በተለይ የኔ ትውልድ አደራ ይላል። አገራችን የወያኔ ዘረኞች ብቻ መፈንጫ መሆን የለባትም። ትግላችን የነጻነት፣ ጉዟችን ጎርባጣ፣ መዳረሻችን ነጻነት፣ ታሪካችን ዘላለማዊ ነው። ከሳሙኤል አወቀ። ይሄ ያው ሰኔ 3 ቀን ነው ያወራው። እንደ ዛሬ ሊሞት እንደ ትላንት ደግሞ የተናገረው ንግግር አለ። እረፍ ተብሎ ካላረፍክ እንገላለን የሚል ዛቻ ደርሶበት ደግሞ የተናገረው ንግግር አለ። እሱ ምንድነው? ስለምን ግን እረፍ የሚል ምክር ትደረድሩኛላችሁ? ሀገሬ በሙስና እና በመንግስት ሌቦች አልተጨማለቀችምን? ዜጎች ፍትህ አጥተው አላለቀሱምን? የሰው ልጅ በሀገሩ ሳይሆን ዜግነቱ ተገፎ በፖለቲካ አመለካከት ብቻ እየተፈረጀ አሸባሪ ቅብጥርስ እየተባለ ወህኒ አልተወረወረምን? እስር ቤቶች በንጹሐን አልተጨማለቁምን? ወገኖቻችን ከሀገራቸው ውጡ አልተባሉምን? በአዳን አገር በስደት በግፍ አልተሰቃዩምን? አገሬ የኔ ትውልድ ፍትህ፣ እኩልነት፣ ነጻነት፣ ስራ፣ ገቢ ያጣ በስርዓቱ ክፉ አገዛዝ አይደለምን? ታዲያ እኔን ተው ከምትሉኝ ተገደው ሳይሆን አምነውበት የዚህ ክፉ ስርዓት አባላት የሆኑትን ኢህአዴግን ግፉ በቃ አትሉምን? ይላል።